የህዳሴ ግድቡ በትናንትናው ዕለት ሶስተኛውና አራተኛው ተርባይኖች ስራ ማስጀመራቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት ሌሎች ዩኒቶች በተቀመጠላቸው እቅድ መሰረት በመከናወን ላይ ይገኛሉ ብለዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ወደ ታችኛው የአባይ ተፋሰስ ሀገራት ተጨማሪ ብስራት ከጉባ ተደምጧል ብለዋል። የወንዝ ፍሰት ሳይስተጓጎል ከመቀጠሉ በተጨማሪም የግድቡ የውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ ጀምረዋል ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት በተለይ በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው እንደሚያደርግም ገልጸዋል። ይህ የተመዘነና የተመጣጠነ የውሃ ልቀት የግብርናን፣ የኃይል ማመንጨት ስራን፣ በቀጠናው ያለው የሀብት አጠቃቀም ምጣኔን ለማጎልበት በእጅጉ ይጠቅማልም ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛና አራተኛ ተርባይኖች ወደ ስራ መግባታቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። የህዳሴ ግድቡ ሁለት ተርባይኖች ከዚህ ቀደም ኃይል ሲያመነጩ ቆይተዋል። ከነዚህ በተጨማሪ ወደ ስራ የገቡ ተርባይኖች ሀገሪቱ በምታመነጨው የኤሌክትሪክ ኃይል ላይ የላቀ ፋይዳ ይኖራቸዋል። ግድቡ ሲጠናቀቅ 74 ቢሊዮን ኪዩብ ሜትር ውሃ እንደሚይዝ የጠቆሙት ጠቅላይ ሚኒስትር አብይ አህመድ የተርባይኖቹ ስራ መጀመርን አስታውቀዋል።
የእኛን ስራ በሚመለከት እንዳያችሁት as of today ዛሬ አራት ተርባይን energy እያመረተ ነው። ባለፈው ሁለት ነበር፣ አሁን ሁለት ተጨምሮ አራት እየሰራ ነው። ምናልባት በ3 ቢበዛ 4 ወር ገደማ፣ ቢበዛ December ላይ ተጨማሪ ሶስት ተርባይኖች ስራ ይጀምራሉ። ሰባት ተርባይን ማለት ነው። ከዚያ በኋላ ቅድም እንዳነሳሁት ተርባይን ማምረት፣ ጀነሬተር ማምረት የሚወስደው ጊዜ አለ፣ ማጓጓዝ የሚወስደው ጊዜ አለ። ባለቀበት ሰዓት እየመጣ እየመጣ የሚገጠም ይሆናል። ነገር ግን penstock ኡን ካያችሁ የሁሉም penstock ተገጥሞ አልቋል። ታች በ power house የሚሰሩ ስራዎች አብዛኛው ስራ ተሰርቷል። ጄኔሬተሩ ሲመጣ እየገጠሙ እየገጠሙ፣ test እያደረጉ፣ ኮሚሽን እያደረጉ ወደ ስራ ማስገባት ስራ እንደየአመጣጡ የሚቀጥል ይሆናል።
የህዳሴ ግድቡ በተሟላ ክንውን ውስጥ መሆኑን የጠቆሙት ጠቅላይ ሚኒስትር አብይ አህመድ በቀጣይ ወራቶች የግራና የቀኙ የግድቡ አካላት የሚያገናኝ ድልድይና የማጠቃለያ ስራዎች እየተሰሩ መሆናቸውንም ተናግረዋል።
December ላይ ሰባት ተርባይን energy ያመርታል። December ላይ minimum 70 71 ቢሊየን ሜትር ኩቢክ ውሃ እንይዛለን። December ላይ ቅድም ያየነው ድልድይ ሙሉ በሙሉ ገጥሞ እናያለን። ከሞላ ጎደል December ላይ ያለው ስራ አንድ የማለቅ milestone ያሳያል። በእርግጥ እስከሚቀጥለው ክረምት ድረስ ተጨማሪ refine የሚደረጉ ስራዎች ይኖራሉ። አጠቃላይ ስራው ያልቃል ተብሎ የሚታሰበው የዛሬ ዓመት ክረምቱ ካለፈ በኋላ ሊሆን ይችላል። አጠቃላዩ ግን December ላይም አለቀ ብንል ችግር የለውም። የቀረው የብሪጁ ቅድም ያየነው ብቻ ነው። ለብሪጁ እንዳያችሁት ምሰሶ ቆሟል። ብረቱን እየበየዱ ማሻገር ነው የቀረው ስራ። ያ ሲያልቅ የሲቪል ስራው December አካባቢ ላይ almost 100% ይደርሳል።
የታላቁ የኢትዮጵያ ህዳሴ ግድብ በተርባይን ከሚያልፈው ውሃ በተጨማሪ በግድቡ ውሃ ማስተንፈሻ በሮች በኩል በአንድ ሰከንድ 2800 ሜትር ኪዩብ ውሃ ወደ ተፋሰስ ሀገራት መፍሰስ መጀመሩን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል።
በዚህ ዓመት overflow ማድረግ የለበትም። የመጨረሻው overflow overtop የሚያደርገው ባለፈው ዓመት ነው ተባብለን ነበር። ያን ያልንበት ምክንያት በመካከለኛው የግድቡ part ላይ እንደምታዩት የግድቡ part አልቋል። አሁን የቀረው የሚተከሉ pillar ኦች ናቸው። ከሱ በላይ የሚኖረው ብረት ነው፣ bridge ነው የሚኖረው። አሁን በዚህ ዓመት Green Legacy ም ተጨምሮ በጣም ከፍተኛ የዝናብ መጠንና ውሃ ስላለ በየቀኑ የምንይዘው ውሃ በጣም ትልቅ ነው። 900 ሚሊዮን በጣም ትልቅ ነው። ዛሬ ማስተንፈሻውን ባንከፍተው፣ አሁን ባለው ሂደት ብንቀጥል የቀረን 6 ሜትር ገደማ ስለሆነ በ10 ቢበዛ በ15 ቀን ውስጥ ውሃው overflow ያደርጋል። በ15 ቀን ውስጥ። ይሄ የጠበቅነው አይደለም። ከወንድሞቻችን ጋር ስንናገር በ3 ዓመት፣ በ4 ዓመት፣ በ5 ዓመት maximum ሊሞላ ይችላል፣ ውሃው በቂ ነው ስንል እነሱ 7 10 አድርጎ ሲሉ ይቻላል ስንል የነበረው ይሄንን ነው። ይቻላል። አሁን ዘንድሮ 74 ቢሊዮኑን ቆይተን አይደለም፣ በጥቂት ሳምንታት በ10 ቀን ውስጥ መሙላት እንችላለን። እኛ ግን ዛሬ ቅድም እንዳያችሁት በሰከንድ 2800 ሜትር ኩቢክ ውሃ እየለቀቅን ነው፣ አስተንፍሰናል። በሰከንድ። በደቂቃ ሲሆን በ60 አባዙት፣ በሰዓት ሲሆን በ60 አባዙት፣ በቀን ሲሆን በ24 አባዙት፣ ምን ያክል ውሃ እየሄደ እንዳለ። ይሄ በተርባይን ከሚሄደው ውሃ በተጨማሪ ነው ያን የሚያክል ውሃ የምንልከው።
ላለፉት ዓመታት እንደ ሀገር በተሰሩ የአረንጓዴ አሻራ መርሃ ግብሮች ተፈጥሮን በመጠበቅ የዝናብ መጠን እንዲጨምር የማድረግ ስራ በመከናወኑም ህዳሴ ግድቡ አሁን ላይ በአማካኝ በቀን 900 ሚሊዮን ኪዩብ ውሃ እየያዘ መሆኑን የጠቀሱት ጠቅላይ ሚኒስትር አብይ አህመድ የግድቡን ስራ በተሻለ ለማከናወንና ለተፋሰሱ ሀገራት ያልዋዠቀ የውሃ አቅርቦት እንዲደርስ የሚያደርግ መሆኑንም ተናግረዋል።
ለሁለት ዓላማ ነው ያን የምናደርገው። አንደኛው ዓላማ 10 ቀን ብንቆይና ውሃው በመካከለኛው overtop ቢያደርግ የኛ ስራ November፣ December አካባቢ ድልድዩ ያልቃል ብለን ያቀድነውን እቅድ ያበላሽብናል። ምክንያቱም ውሃው ከፍ እያለ ሲሄድ wave አለው፣ ከፍተኛ power ያው እንደሚታየው ስላለው ስራ እዛ አካባቢ ሊሰራ አይችልም። ያ የማይሰራበት ወቅት ደግሞ አንድ ሳምንት አይደለም። አሁን ዛሬ ቢፈስ 3 4 ወር 5 ወር ጭምር ያ ውሃ ይፈሳል። ያ ውሃ ፈሶ ዝቅ እስኪል ድረስ ድልድዩ የሚባለውን ነገር አንሰራውም ማለት ነው። እኛ ደግሞ ድልድዩ መጨረስ እንፈልጋለን። አንድ። ሁለተኛ ብዙ recommend አይደረግም። በላይ በ bridge ውሃ ማለፍም ከዚህ ጊዜ በኋላ technically recommend አይደረግም። ወይም በተርባይን መሄድ አለበት፣ ከዚያም ካለፈ በማስተንፈሻው መውጣት አለበት። ሁለተኛው አንጓ ነገር ግን የታችኛው ተፋሰስ ሀገራት በተርባይን ከሚያገኙት ውሃ በተጨማሪ ያን የሚያክል ውሃ የምንለቅላቸው የኛ መሻት የኛ ፍላጎት ውሃ ታች በማሳነስ እኛ ልዩ ተጠቃሚ መሆን አይደለም። ይሄ ውሃ የጋራ ሀብታችን ነው። የኛ responsibility እንደ ሀገርና እንደ ሕዝብ የሚገባንን ያክል ተጠቅመን የሚገባቸውን ያክል ደግሞ ለወንድሞቻችን ማካፈል ነው።